አስደንጋጭ ነገር በሻሸመኔ ከተማ እየተሰማ ይገኛል። እንግዲህ እስከ ነሐሴ 16 ህገወጦቹ በሻሸመኔ የሚገኙ አብያተ ክርስቲያናትን ለመውረር እቅድ ይዘዋል። ይህ እንግዲህ በፍጥነት share ሊደረግ እንደዚሁም ደግሞ አስቸኳይ ነገር ነው። ምክንያቱም በሻሸመኔ ላሉ ኦርቶዶክሳውያን ድምፅ መሆን ስለሚያስፈልግ። በሚገርም ሁኔታ ነሐሴ 14 ደግሞ ደብረ አስቦ አቡነ ተክለ ሃይማኖት ቤተክርስቲያንን በመውረር አዲስ አስተዳዳሪ ይዘው እንደሚመጡም እንግዲህ ገልጸዋል። አሁን አፈና፣ እንግልት፣ ድብደባ በምዕራብ አርሲ እስካሁኗ ሰዓት ድረስ እንደቀጠለ ነው። የጠቅላይ ቤተ ክህነቱ ስራ ምንድን ነው? በሻሸመኔና አካባቢዋ ኦርቶዶክሳውያን ሰቀቀን ውስጥ ናቸው የሚገኙት። እስካሁን ህገወጦቹ በልበ ሙሉነት፣ ኦርቶዶክሳውያኑ ደግሞ በመሸማቀቅ እንዲጓዙ ስለምን ተፈለገ? ይህንን መረጃ ለሁሉም ሰው እንድታጋሩ በዚሁ አጋጣሚ መልእክታችን እናስተላልፋለን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን እንግዲህ በዝርዝር ወደምንመለከተው ሀሳብ ነው የምናልፈው። እስከ መርሃ ግብራችን ፍጻሜ አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። በኦሮሚያ ክልል አንዳንድ ቦታዎች የሚገኘው ህገወጡ ቡድን በምዕራብ አርሲ ሀገረ ስብከት በጸጥታ አካላት ድጋፍ የሚያደርገውን አፍራሽ ተግባር እንደቀጠለበት ተገልጿል። ህገወጡ ቡድን በምዕራብ አርሲ ሀገረ ስብከት በጸጥታ አካላት ድጋፍ የሚያደርገውን አፍራሽ ተግባር እንደቀጠለበት በስፍራው የሚገኙ የተዋሕዶ ሚዲያ ማዕከል ባልደረቦች ከምዕመናንና ከካህናት መረጃዎችን አግኝተዋል። በዞኑ በአሳሳ ወረዳ ህገወጡ ቡድን በአድባራት አስተዳዳሪዎች፣ በካህናትና በሰንበት ትምህርት ቤት ወጣቶች ላይ ድብደባ በመፈጸም እንዲሁም ዛቻና ማስፈራሪያ እየፈጸመባቸው መሆኑን የጥፋቱ ሰለባ የሆኑ አካላትም ለዚሁ ሚዲያ መረጃን አቀብለዋል። በተጨማሪም የአሳሳ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪው ላይ አውደ ምሕረት ላይ እያስተማሩ እያለ አውደ ምሕረቱ ላይ ከፍተኛ ድብደባ ፈጽሞባቸዋል። እንደዚሁም የሻሸመኔ ደብረ ገነት መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ፈለገ ዮርዳኖስ ሰንበት ትምህርት ቤት የትምህርት ክፍል ተጠሪ መምህር በትላንትናው ዕለት ከስራ ሲወጡ በህገወጡ ቡድን ከፍተኛ ድብደባ የደረሰበት መሆኑን የዓይን እማኞችም እንደዚሁ ለተዋሕዶ ሚዲያ ማዕከል መረጃን አቀብለዋል። በሌላ በኩል በሚገርማችሁ ሁኔታ እስከ ነሐሴ 16 ድረስ ህገወጡ ቡድን በሻሸመኔ የሚገኙ ሁሉንም አድባራት ለመያዝ እንዳቀደ ተሚማ ከታማኝ ምንጮች ያገኘው መረጃ አመላክቷል። ህገወጡ ቡድን የሻሸመኔ ደብረ አስቦ አቡነ ተክለ ሃይማኖት ቤተክርስቲያንን በነሐሴ 14 ቀን 2015 ዓ.ም ለመውረርና ህገወጥ አስተዳዳሪ ይዘው እንደሚመጡም እየገለጹ ይገኛሉ። በተያያዘ ዜና የሻሸመኔ ደብረ ሰላም ቅዱስ ጊዮርጊስ ገዳም አገልጋይ ካህንና የማህበረ ቅዱሳን ሻሸመኔ ወረዳ ማዕከል ሰብሳቢ ቀሲስ ቶማስ ሰለሞንም ትላንትና ማታ ከስር የተፈቱ መሆናቸውን የተገለጸው። ከእርሳቸው ጋር የታሰሩት የቅዱስ ጊዮርጊስ ገዳም አስተዳዳሪ መልአከ መንክራት ቆሞስ አባ ወልደ ሰንበት አባቡና የሰበካ ጉባኤ አባል የሆኑት አቶ ጥበቡ እንዳልተፈቱና በስር ላይ መሆናቸውን ተዋሕዶ ሚዲያ አረጋግጧል። ከዚሁ ጋር ተይዞ እንግዲህ የተለያዩ አፈና እስሮች እንደቀጠሉ ነው እንግዲህ በምዕራብ አርሲ ሀገረ ስብከት እየተሰማ የሚገኘው። ውድ የጊዜ ቲዩብ ቤተሰቦች፣ እንግዲህ ከላይ ለማንሳት እንደሞከርነው በምዕራብ አርሲ ሀገረ ስብከት ብሎም ደግሞ በሻሸመኔ እየተሰሙ ያሉ ነገሮች እጅግ በጣም ያሳዝናሉ። ከጥር 14 ጀምሮ ቤተክርስቲያን በምዕራብ አርሲ እፎይ ያለችበት ሰዓት የለም። እስካሁኗ ደቂቃ ይህንን መረጃ እስከምትሰሙበት ሰዓት ድረስ በምዕራብ አርሲ ሀገረ ስብከት በሚገኙ አብያተ ክርስቲያናት እንግዲህ በሰቀቀን ኦርቶዶክሳውያን አምልኮታቸውን እየፈጸሙ የሚገኙት። በዚህ ጊዜ ታዲያ የህገ ወጦቹ ወይም ደግሞ በህገ ወጡ ውስጥ የተሰገሰጉ ኃይላት ኃይለኝነት ወይንም ደግሞ ብርታት ብቻ ሳይሆን የእነሱን ጠንካራነት ብቻ ሳይሆን ይህ የሚያሳየው በእኛው በቤተ ክርስቲያን መዋቅር ውስጥ የተሰገሰጉ የበግ ለምድን የለበሱ ኦርቶዶክሳውያን መሳዮች ነገር ግን ለህገ ወጡ የሚያቀነቅኑ፣ ለህገ ወጡ የሚያሸረግዱ አንዳንድ አካላት እንዳሉ ይሄ ግልጽ ነው። በዚህ ጊዜ ቤተክርስቲያን ምን አይነት አመራር ያስፈልጋታል የሚለውን ማንሳት ያስፈልጋል። እንግዲህ ቤተክርስቲያን ትውልዱን ለእግዚአብሔር መንግስት የማዘጋጀት ሰማያዊ ተልዕኳን በአግባቡ ለመወጣትና የነገውን ትውልድ ስብዕና በመቅረጽ ረገድ የሰብአዊ ምህንድስና ስራዋን ለመፈጸም ዘመኑን የዋጀ አመራርና አሰራር ያስፈልጋታል። ይህ ቢኖር ኖሮ ዛሬ ከጥር 14 እስካሁኗ ሰዓት ድረስ ቤተክርስቲያናችን በእንደዚህ አይነት ፈተና ባልተፈተነች ነበር። ይህ መሻት በብዙ ኦርቶዶክሳውያን ልብ ውስጥ አለ። ይህ እውን ይሆን ዘንድ ዛሬም ሆነ ነገ ቤተክርስቲያን ስንዱ እመቤት የሚያሰኛትን የነገር ሃይማኖት ጥንቃቄ በአስተዳደር ብሎም በአመራርም መድገም ስትችል ነው። ቤተክርስቲያን እንግዲህ በምድር ያለች የእግዚአብሔር መንግስት ናትና መሰረታዊ መገለጫዎቿ ተጠብቀው ብቻ በምትሰጣቸው የአመራርነት ሚናዋ ተገልጠው ሊታዩ ይገባል። ይህን እውን ማድረግም በየዘመኑ የሚነሱ ኖላውያን እና ምዕመናን የሁል ጊዜ ኃላፊነት ነው። በተለይም ደግሞ ቤተክርስቲያን ከውጭና ከውስጥ ተገዳዳሪዎች ጋር በተፋጠጠችበትና እንደ ኢዮብ በፈተና በተከበበችበት አሁን በዚህ ዘመን የአሳዳጆቿን በትር መቋቋም የምትችለው በምትሰጠው ውጤታማ አመራር ነው። ፈተናውን ከባድ የሚያደርገው ከውጭው ተጽዕኖ በላይ በውስጥ ያለው መንፈሳዊነት መዳከምና ብልሹ የአስተዳደር ስርዓት መስፈን ነው። ስለዚህ ቤተክርስቲያን በጥንቱ መንፈሳዊ ልዕልናዋ ጸንታ እንድትቆም ማስቻልና በዘመናዊ አስተዳደር ጥበብ የተዋጀ አሰራር የሰፈነባት መንፈሳዊ ተቋም ማድረግ በሁለቱም ተገዳዳሪዎች የተሴረባትን ሴራዎች ማምከኛ መንትያ መንገዶች ናቸው። በማይታበል ሀቅ ቤተክርስቲያን ስንዱ እመቤት ናት። ለእኛ የደረሰችው ቤተክርስቲያን እንዲሆነ የተገኘችው ግን ስራ በፈቱ ጭንቅላቶች፣ ለሕልውናዋና ልዕልናዋ ግድ የማይሰጥ ስብዕና ባላቸው አልፎ ያጅ የግዴለሽነት ስሜት ባሸነፋቸው መሪዎች እየተመራች አይደለም። ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ጉዳይ ነው ብለው ነፍሳቸውን ስለ በጎቻቸው በሰጡ መሪዎች ነው። ቀዳሚያቱንና መጻያቱን በመረዳት ያሉበትን ዘመን በመዋጀት ይህ ድሃ ተበደለ፣ ፍርድ ተጓደለ የሚል ቋሚ የፍትህ ርትዕ ቅርስ ባላቸው አባቶች ነው። የቅርቦቹን እንኳን ብናስታውስ ልጆቻቸውን ብቻ ሳይሆን ምድራቸውንም በቅኝ እንዳይገዙ በመገዘት የሀገራቸውን አሸናፊነት በሩቅ ተሳልሞ ያለፉት ሰማዕተ ጽድቅ አቡነ ጴጥሮስ አንዱ ናቸው። ሌላው ኮሚኒስታዊ መንግስት ደርግ ቤተክርስቲያን የነበራትን ማህበረሰባዊ መሰረት በማናጋት ክህደት አረንቋ ከድህነት አረንቋ ለመጣል በሰራበት ወቅት ሩቅ አልሞ ሁሉንም አሳታፊ የሆነ መዋቅር በመዘርጋት ቤተክርስቲያንን የታደጉት እንደነ አቡነ ቴዎፍሎስ ያሉትን ደግሞ መጥቀስ ያስፈልጋል። የቤተክርስቲያን ስንዱነት እንዲህ ተሰርቶ አልቆ እንደመና ከሰማይ የወረደ ጸጋ ሳይሆን ዋጋ የከፈሉ የተሰጣቸውን መንፈሳዊ ጸጋና የማስተዋል ጥበብም ለሐዋርያዊ ተልዕኳቸው ስምረት የተጠቀሙበት አባቶች ስለነበሯት ነው። እናም ይህ ሀቅ ቤተክርስቲያንን ስንዱ እመቤት አሰኝቷታል። ይህ የአበውና አማት ብርታት ኢትዮጵያ ከነሐዋርያዊ እምነቷ ለዚህ ዘመን እንድትደርስ አስችሏታል። አሁን ጥያቄው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ዘመን ከመንፈሳዊ መሰረቷ ሳትናወጽ የማህበረሰብን እሴት ከመቅረጽ ጀምሮ በሀገራዊ ጉዳዮች ላይ የነበራትን በጎ ተጽዕኖ ማስቀጠል ወደምትችልበት ቁመና መመለስ የሚቻለው በምን አይነት አመራር ነው የሚለው ነው። በቤተ ክህነት ውስጥ ነግሰው በሚታዩ መንፈሳዊ ድክመቶችና ከክርስትና መርህ ጋር የሚጋጭ የዘውገኝነት በሽታ እንዲሁም ዘርፈ ብዙ በሆነ አስተዳደራዊ ዝግጠቶች ምክንያት ቤተ ክርስቲያን በመስቀለኛ መንገድ ላይ አቁሟታል። በመሆኑም ከዚህ ዘመን የተነሱ ጥያቄዎችን፣ ያጋጠሙ ፈተናዎችን እናም የተጋረጡ ተግዳሮቶችን በመቋቋም ወደ ትክክለኛ መንገድ ለመቀጠል የሚያስችል አመራር ቤተ ክርስቲያን አሁን ላይ ያስፈልጋታል። የሚሰጡ ግብረ መልሶች ተገቢነት ብቻ ሳይሆን መልሶቹ የሚሰጡበት ፍጥነትም የቤተ ክርስቲያንን ልዕልና በማስጠበቅ ረገድ ወሳኝነት አላቸው። መንፈሳዊ ጉድለቶችን በማስተካከል፣ አስተዳደራዊ ስርዓትን በማዘመን፣ አሳታፊና ተደራሽ የሆነ አሰራር በመዘርጋት ሕግና ስርዓትን የተከተለ የሰው ሀብትና የፋይናንስ አስተዳደር እውን ማድረግ ያስፈልጋል። በተለይም ወደ ላይኛው ማዕረግ የሚመጡ አባቶች የሚመረጡበት ጥብቅ መስፈርት በማስቀመጥ ግልጽና ተጠያቂነት ያለበት የአሿሿም ስርዓት፣ የምዕመናንን ሱታፌ ያማከለ ጥቆማና እግዚአብሔርን ያስቀደመ ምርጫ በማድረግ ይደሉ የሚባሉ አባቶቻችንን ብቻ መሾም ይገባል። ወደ ነገ ለመሻገር እንደ ጥንቱ አባቶቻችን ዘመናችንን የሚቀድስ አመራር ማግኘት ለነገ የማይባል የቤት ስራ ነው። ይህን ኃላፊነት የሚሸከም አመራር ምን አይነት አመራር መሆን ይገባዋል የሚለው ዋነኛ ጥያቄ ነው። እንግዲህ ዘመኑን የዋጀ አገልግሎት ስርዓት የነበረና ያለ እሴትን በዘመናዊ ቴክኖሎጂና የስርዓት ውጤቶችን መደገፍ፣ ከፕትርክና ጀምሮ እስከ ምንኩስና ድረስ ቀኖናዊ ስርዓቱን የጠበቀ መስፈርት፣ አርአያነት ያለው መንፈሳዊ ሕይወትን፣ ሙያን፣ ስነ ምግባርን መሰረት ያደረገ የሰው ሀብት ምደባ አስተዳደር ስርዓት፣ የተማከለ የገንዘብ አስተዳደር ስርዓት፣ ምዕመናንን፣ ባለድርሻ አካላትን እና ሁሉንም መዋቅሮች የሚያሳትፍ አሰራር፣ በኦርቶዶክሳውያን ባለሙያዎች ሙያዊ ምክር የሚመሩ የቤተ ክርስቲያን መዋቅሮች፣ ከቅዱስ ሲኖዶስ ጀምሮ በየደረጃው ያሉ በታወቀና በተጻፈ ሕግ የሚመራ ቤተ ክህነት የሚያሰራ ፍትሐዊና ለረጅም ጊዜ የሚቆይ ሕግ፣ የልዕቀት ማዕከል የሆኑ ገዳማት፣ አብነት ትምህርት ቤቶች እውን የሚያደርግ አሰራር የቤተ ክርስቲያን ተቀዳሚ ተግባር ለሆነ ሐዋርያዊ ተልእኮና ለምዕመናን ቀኖና ሕይወት ቅድሚያ የሚሰጥ አመራር ሊኖር ይገባል። ይህ ደግሞ ሊሳካ የሚችለው ለዚህ አመራርነት የሚመጥኑ አባቶች በቦታው እንግዲህ ሲኖሩ ወይንም ደግሞ ሲቀመጡ ነው። ይህንን ለማድረግ ደግሞ ሁላችንም የአቅማችንን መወጣት የሚያስፈልግበት ጊዜ ቢሆን አሁን ነው። በመጨረሻም እንግዲህ ውድ የጊዜ ቲዩብ ቤተሰቦች ይህንን መረጃ እያጋራችሁ እንደዚሁም ደግሞ ሀሳብ አስተያየቶቻችሁን እያስቀመጣችሁ ለቤተ ክርስቲያን ይበጃል የምትሉትን ሀሳብ ወደዚህ እያቀበላችሁ እንደዚሁም ለሻሸመኔ ኦርቶዶክሳውያን ድምፅ እየሆናችሁ እንድትቆዩ በዚሁ አጋጣሚ መልእክታችን እናስተላልፋለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ።